الحمد لله رب العالمين، وصلى اللهم وسلم وبارك على نبينا محمد وعلى آله وصحبه أجمعين. قال المؤلف رحمه الله تعالى: ويعتقدون أن الله تعالى مدعو بأسمائه الحسنى موصوف بصفاته التي سمى ووصف بها نفسه ووصفه بها نبيه صلى الله عليه وسلم.
الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم وبارك على عبده ورسوله محمد وآله وأصحابه أجمعين، أما بعد. فيقول المصنف رحمه الله تعالى: ويعتقدون أن الله تعالى مدعو بأسمائه الحسنى موصوف بصفاته التي سمى ووصف بها نفسه ووصفه بها نبيه صلى الله عليه وعلى آله وسلم. የኪታባችን አዘጋጅ አልሓፊዝ አልኢስማዒሊ የአህል ሱናን አቋም በመዘርዘር ላይ ናቸው። በዚህም ረገድ የረሱል ላ ሰለም ፈለግ እውነተኛ ተከታይ የሆኑት አህሉ ሱና የአላህን ስሞችና ባህሪያትን አስመልክቶ ያላቸውን ጥቅል እምነት በዚህ አረፍተ ነገር ላይ አስፍረዋል። ወየዕተቂዱነ አን አላህ ተዓላ መድዑን ቢአስማኢሂ ልሑስና፣ አላህ ስብሓነሁ ወተዓላ እጅግ ያማሩ እና ከሌሎች የተሻሉ በሆኑ ስሞቹ የሚጠራ መሆኑን አጥብቀው ያምናሉ ማለት ነው። አላህ ስብሓነሁ ወተዓላ መልካም ስሞች እንዳሉት የታወቀ ነው። እዚህ ላይ እሳቸው የጠቀሱት ገለጻ ነገሩን ከሌሎች ኪታቦች አንጻር በተሻለ መልኩ የሚያብራራ ነው ማለት ያስደፍራል። ይህም የሆነበት ምክንያት የአላህ ስብሓነሁ ወተዓላ ስሞችን አስመልክተው የጠቀሱት ገለጻ መድዑውን ቢአስማኢሂ ልሑስና፣ አላህ ስብሓነሁ ወተዓላ እጅግ ያማሩ የተሻሉ በሆኑ ስሞቹ የሚጠራ ነው ሲሉ ይህ ከቁርአን ገለጻ ጋር የሚገጥም መልእክት ያዘለ ነው። አላህ ስብሓነሁ ወተዓላ ወሊላሂ ልአስማኡ ልሑስና ፈድዑሁ ቢሃ ይላል። አላህ ስብሓነሁ ወተዓላ ከሌሎች የተሻሉ ስሞች አሉት እና በእነዚህ ስሞች ጥሩት ብሎ ትዕዛዝ ያስተላልፋል። ስለዚህ ይህንን ገለጻ በሚገጥም መልኩ የአላህን ስሞች በእነዚህ አላህ የሚጠራ ነው ሲሉ ገለጹ ማለት ነው። ባህሪያቱን አስመልክቶ ደግሞ ወደፊት እንደምናየው በእነዚህ ባህሪያት የሚገለጽና እነኚህን መገለጫው ያደረገ ራሱንም በእነዚህ የጠራ ነው ማለት ነው። በቅድሚያ አላህ ስብሓነሁ ወተዓላ መልካም ስሞች አሉት ሲባል ስም የሚለው ቃል የሚያመላክተው ነገር አለ። የአላህ ስሞች ከፍጡራን ስሞች ከሚለዩባቸው ነጥቦች መካከል አንዱ አንዳንድ የኢስላም ሊቃውንት እንደሚገልጹት አስማኡላህ ዐዘ ወጀል አዕላም ወአውሳፍ፣ የአላህ ስሞች መጠሪያ ስሞችም ናቸው መገለጫዎችም ናቸው ይላሉ። ምክንያቱም ማንኛውም የአላህ ስም የአላህን መገለጫ ያዘለ ነው፣ መልእክት ያለው ነው። ይህም ማለት ከሌሎች መልእክቶች የተሻሉ መልእክቶችን ያዘለ የእሱ መገለጫን የሚያመላክት ነው ማለት ነው። ለዚህ ነው የአላህ ስሞች በአጠቃላይ ወይ እስም ፋዒል ነው የሚሆኑት፣ ወይ እስም መፍዑል ነው፣ ወይ ደግሞ ሲፋ ሙሸበሃ። ስለዚህ ሙሽተቅ ናቸው። የአላህ ስሞች አድራጊነቱን የሚያመላክቱ፣ ባህሪያትን መላበሱን የሚያመላክቱ እና በዚህ መልኩ የእሱን መገለጫዎችን የሚያመላክቱ መሆናቸውን ማወቅ የግድ ነው ማለት ነው። ከዚህ አንጻር ነው የአላህን ስሞች ባሳለፍነው የቁርአን አንቀጽ ላይ አልሑስና በሚል መገለጫ የጠራቸው። ወሊላሂ አልአስማኡ አልሑስና። አልሑስና ማለት አሕሰን የሚለው አፍዓለ ተፍዲል ተእኒት ነው እንጂ የሐሰን ተእኒት አይደለም። አሕሰን ማለት ከሌሎች የተሻለ እጅግ ያማረ የበለጠ ማለት ነው እንጂ መልካም መሆኑን ብቻ የሚያመላክት አይደለም። ለዚህም ነው የአላህ ስሞች አንዳንድ የኢስላም ሊቃውንት እንደ ኢብኑል ቀይም ያሉ እንደጠቀሱት በሌሎች ቃላት ሊተኩ የሚችሉ አይደሉም። በሌሎች ቃላት መተካት የሚችሉ ቢሆኑ ኖሮ አላህ ሱብሓነሁ ወተዓላ ሑስና በሚለው ቃል አይገልጻቸውም ነበረ ማለት ነው። ስለዚህ ይህ አሕሰን የሚለው መጠሪያ ከብዙ ቁጥር ጋር አብሮ እንዲሄድ ተደርጎ ወደ ተእኒት የተቀየረ ነው፣ ሑስና ተባለ ማለት ነው እንጂ የሐሰን ተእኒት ቢሆን ኖሮ ሐሰነህ ነበር የሚባለው። ስለዚህ ከሁሉም ስሞች የሚበልጡ የሚለው ቃል መተኪያ እንደሌላቸው ያሳያል ማለት ነው። በዚህ መሰረት የአላህ ስሞች ከቃላታቸው አንጻር ከያዙት መልእክትም አንጻር ወደር የሌላቸው ናቸው እና እነኚህን ስሞችን አስመልክቶ አላህ ስብሓነሁ ወተዓላ የገለጸልን ነገር አንዱ አላህን በእነዚህ ስሞች መጥራት እንደሚገባን ነው። ይህ ማለት አንድ የአላህ ስሞች መገለጫ አላህን በእነዚህ ስሞች መጥራት መቻላችን ነው። ለዚህ ነው የአላህ ስሞችን በተመለከተ ሊኖረን የሚገባውን ሚዛን ወይም ደግሞ ገደብ እና መለኪያ አልኢማም አቡል ዓባስ ኢብን ተይሚያ ሲያስቀምጡ ምን ይላል? የቁል ማ ነሱህ አስማኡላሂ አልመዕሩፋ هي التي يدعى الله بها وهي التي جاءت في الكتاب والسنة وهي التي تقتضي المدح والثناء بنفسها ይላል። ሶስት ቁም ነገሮችን ወይም ደግሞ ይዘቶችን አሰፈሩ። የመጀመሪያው የአላህ ሱብሓነሁ ወተዓላ ስሞች የታወቁት የአላህ ስሞች ተብለው ሲጠቀስ ይህ መልእክት የሚመለከታቸው የእሱ መጠሪያዎች አላህ የሚጠራባቸው ናቸው አሉ። አላህን ሱብሓነሁ ወተዓላ ስንለምን ለምሳሌ ያ ረሕማን፣ ያ ረሒም፣ ያ ዐዚዝ፣ ያ ከሪም እያልን እሱን እንጠራለን እና ይህን ስናደርግ ደግሞ በተቻለ አቅም ከምንለምነው ርዕስ ጋር አብሮ በሚሄድ መልኩ ቃላቱን ወይም ስሞችን መጠቀም ይኖርብናል። ያ ረሒም እርሐምኒ እንላለን ማለት ነው። ያ ዐዚዝ ብለን ادفع عني هذا الشر ወይም ደግሞ أعزني بالإسلام እንዲህ አይነት ጥያቄዎችን ለአላህ ሱብሓነሁ ወተዓላ እናቀርባለን። አንተ እጅግ በጣም ሩህሩህ የሆንከው ጌታ ራራልኝ ወይም እዘንልኝ፣ አንተ የበላይና አሸናፊ የሆንከው ጌታ የበላይነትን አጎናጽፈኝ እያልን አላህን ልንለምን እንችላለን። እና በዚህ መሰረት የአላህ ስሞች አንዱ መገለጫቸው እሱን የምንለምንባቸው ስሞች መሆናቸው ነው ማለት ነው። ሁለተኛው ደግሞ በቁርአንና በሐዲስ የተጠቀሱት ናቸው ይላል። በቁርአንና በሐዲስ በግልጽ መልኩ የእሱ ስያሜ ሆነው ያልተጠቀሱ መጠሪያዎችን ወደ አላህ ማስጠጋትና እሱን በዚህ መግለጽ የተከለከለ ነው። ልብ በሉ። አሁን የማወራው ግን እንደ ስያሜ መጠሪያ የሆኑ ስሞችን ወደ አላህ ማስጠጋትን በተመለከተ እንጂ ከዚህ ውጭ ባሉ የአላህ ማንነት ሊገልጹ የሚችሉ ቃላት እሱን መግለጽ እንደ ስም አድርገን ቆጥረን እስካልሆነ ድረስ አይከለከልም። ለምሳሌ አላህ ሱብሓነሁ ወተዓላ ሁሉንም ነገር የሚቆጣጠር ነው ስንል ይህ በእርግጥ በመልእክት ደረጃ በቁርአን ውስጥ ቢመጣም ነገር ግን የቃላቱ አወቃቀር በቀጥታ ከቁርአንና ከሐዲስ ያልተወሰደ ቢሆን ራሱ መልእክቱ ትክክል እስከሆነ ድረስ አይከለከልም። ነገር ግን የእሱን መጠሪያዎችን አልአስማእ አልሑስና በሚለው ስያሜ ስር ለማካተት ከፈለግን ይህ የግድ በቁርአንና በሐዲስ የተጠቀሰ መሆን ይጠበቅበታል። ስለዚህ አስማኡላሂ ዐዘ ወጀል ተውቂፍያ የሚሉት ዑለማዎች ከዚህ አንጻር ነው። በግልጽ ቋንቋ በቁርአንና በሐዲስ የተወሱ ካልሆኑ በቀር የእሱ ስሞች ተደርገው ሊታሰቡ አይገባም። እናም በዚህ ረገድ የአላህ ስሞች በቁርአንና በሐዲስ በጣም ብዙ ናቸው። ይህ ሲሆን የእሱ ስሞች በእርግጥ በሐዲስ ላይ 99 እንደሆኑ ተወስቷል። في الصحيحين من حديث أبي هريرة رضي الله تعالى عنه أن النبي صلى الله عليه وعلى آله وسلم قال: إن لله 99 اسما 100 إلا واحدة من أحصاها دخل الجنة። አላህ ስብሓነሁ ወተዓላ 99 ስሞች አሉት፣ ከ101 የቀነሰ ማለት ነው። እናም እነዚህን ስሞቹን በቃል አውቆ ወይም ደግሞ ተከታትሎ ሸምድዶ በእነዚህ መሰረት አላህን የተገዛ ወይም እሱን የተጣራና የለመነ ጀነት ገባ አሉ። አሕሳሃ የሚለው ቃል በርካታ ቋንቋዊ ትርጉሞች አሉት። ከእነሱ መካከል አንዱ ቆጥሮ መዝለቅ ነው። አንድ ነገር መቁጠር ኢሕሳእ ነው። ከዚህ ውጭም ሌሎች ትርጉሞች አሉት። አንዳንድ ዑለማዎች ግን እንዲሁ ስሞቹን አይቶ መቁጠር ብቻውን በቂ አይደለም፣ ከዚህ ጋራ እምነቱ የተስተካከለ መሆን አለበት። እነዚህን ስሞች የአላህ ስሞች መሆናቸውን ማረጋገጥ፣ ለአላህ ሱብሓነሁ ወተዓላ ደግሞ በእነዚህ ስም ላይ የተወሰኑትን መልእክቶችን ተረድቶ በዚያ ላይ የተመሰረቱ አምልኮዎችን ማቅረብና የመሳሰሉትን ያካትታል ይላሉ። ለማንኛውም ይህ ስያሜ ወይም ይህ ሐዲስ ላይ የተጠቀሰው ቁጥር የግድ የአላህ ሱብሓነሁ ወተዓላ ስሞች በዚህ ቁጥር ላይ ብቻ የተገደቡ መሆናቸውን የሚያሳይ አይደለም። አንዳንድ ሰዎች የአላህ ስሞች በየትኛውም መልኩ ከ99 እንደማያልፉ ያስባሉ። ግን በኢስላም ታላላቅ ሊባሉ የሚችሉ የኢስላም ሊቃውንት ይህን አስመልክቶ ይህ የሚያሳየው አንድ ሰው ከሸመደዳቸውና ቅድም ባልኩት መስፈርት መሰረት አውጣቶ ካወቃቸው ጀነት የሚገባባቸው ስሞች ለማለት ያህል ነው። እና እነዚህም በቁርአንና በሐዲስ የተወሱት እንጂ ከዚህ ውጭ ሌሎች ስሞች የሉትም ለማለት አይደለም። ምክንያቱም አንድ ሰው እንደ ምሳሌ እኔ ሰደቃ ለመስጠት ያዘጋጀሁት 20 ዲናር አለኝ ቢል ያለው 20 ዲናር ነው ማለት አይደለም። ለሰደቃ ያላዘጋጀው ደግሞ ሌላ ብዙ ገንዘብ ሊኖረው ይችላል። ስለዚህ አሁንም ጀነት የሚገባባቸው ቆጥሮ ከዘለቃቸው ለዚህ ትልቅ እድል የሚያጎናጽፉ ስሞች እነኚህ ናቸው ሲባል ከነዚህ ውጭ ደግሞ ምናልባት አንዳንዶች የማያውቋቸው ስሞችም እንደሚኖሩት ያሳያል። ይህንን ከሚያረጋግጡ ነገሮች መካከል አልኢማም አሕመድ፣ ኢብኑ ሒባንና ሌሎች በሐሰን ወይም ደግሞ ሰሒሕ በሆነ ሰነድ በዘገቡት የዓብዱላህ ብን መስዑድ ሐዲስ ላይ መልእክተኛችን ዓለይሂ ሰላቱ ወሰላም ባስተማሩት ዱዓ ላይ ምን ብለዋል? أسألك بكل اسم هو لك سميت به نفسك أو أنزلته في كتابك أو علمته أحدا من خلقك أو استأثرت به في علم الغيب عندك። ዋናው ቁም ነገሩ የመጨረሻው አረፍተ ነገር ነው። أو استأثرت به في علم الغيب عندك፣ ያንተ በሆነ ስም ሁሉ ጠይቀሃለው ብሎ አንድ ሰው ዱዓ እንዲያደርግ ካስተማሩ በኋላ ይህኛውን የዚህን ስም መገለጫ ቁርአን ውስጥ የተጠቀሰ ይሁን አይሁን ወይም ደግሞ የተወሰኑ የአላህን ባሮች ብቻ ለይቶ አላህ ያስተማራቸው ስሞችም ሊሆኑ ይችላሉ። ከዚህ በኋላ መጨረሻ የጠቀሱት ነገር أو استأثرت به في علم الغيب عندك፣ በ علم الغيب አንተ ከሌሎች ለይተህ ያወካቸው በሆኑትም ስሞች አንተን እጠይቅሃለሁ ማለት ነው። ስለዚህ አላህ ብቻ የሚያውቃቸው ስሞች አሉት ማለት ነው። እና እነዚህን ስሞች ስለማናውቃቸው በዝርዝር አናረጋግጣቸው ይሆናል እንጂ አላህ ስብሓነሁ ወተዓላ ለራሱ ካጸደቃቸው ስያሜዎች እንደሚገቡ በጥቅሉ ማመናችን የግድ ይሆናል። በጥቅሉ የአላህ ስብሓነሁ ወተዓላ ስሞች በቁርአንና በሐዲስ የተረጋገጡ ካልሆኑ በስተቀር ማንም ሰው ያለ በቂ መረጃ የእሱ ስሞች አድርጎ ሊቆጥራቸው አይገባም። ሸይኹል ኢስላም በመጨረሻው አረፍተ ነገር ላይ የጠቀሱት፣ ስለ አላህ ስም ሲያወሱ የጠቀሱት አንድ ገደብ وهي التي تقتضي المدح والثناء بنفسها የሚለው ነው። እነኚህ የአላህ ስሞች በራሳቸው ውዳሴን ያዘሉ ናቸው። ምን ማለት ነው? ስሞቹ ራሳቸው ውዳሴን የሚያንጸባርቅ መልእክት ይዘዋል እንጂ አንዳንድ ጊዜ እንደምናስተውለው እነኚህ ስሞች ለምሳሌ በሰው ደረጃ ሰዎችን ስንጠራ ሁለት አይነት መልእክት ሊይዝ የሚችል ስም ይኖራል። አንዳንድ መገለጫዎች የሰዎች በተለይ እንደዚህ ናቸው። መገለጫውን ከማንም ጋር አያይዘህ ሳታየው ለብቻው ነጥለህ ቃሉን ብቻ ስትመለከት ጥሩና መጥፎ ተብሎ ሊከፈል ይችላል። ግን የአላህ ሱብሓነሁ ወተዓላ ስሞች እንደዛ አይደሉም። ናም አንዳንድ ባህሪያት ከአላህ ጋር ሳናያይዝ ለብቻቸው ስናያቸው ጥሩና መጥፎ ተብለው ሰው ዘንድ ለምሳሌ ሊጠቀሱ ወይም ሊከፋፈሉ ቢችሉም ወደ አላህ የተጠጋ ነገር ሁሉ ያው መልካምን እንጂ ሌላን አያስተላልፍም። ይሄ ግልጽ ነው። ለምሳሌ ንግግርን እንውሰድ። ንግግር በንግግርነቱ በመሰረቱ ካለመናገር የተሻለ ነው። ነገር ግን በመውዱዕ ደረጃ ስንመለከት፣ ማለት በውስጡ ያዘለውን ይዘት ስንመለከት ጥሩና መጥፎ ተብሎ ሊከፈል ይችላል። ስለዚህ የአላህ ሱብሓነሁ ወተዓላ አንድ ስያሜ ተደርጎ አልሙተከሊም የሚል መጠሪያ አይሰጠውም። አላህ ይናገራል በፈለገው መልኩ በፈለገው ጊዜ ይናገራል የሚለው ትክክለኛው የሰለፎችና የአህለ ሱና አቋም ነው። ነገር ግን ይህ የእሱ መጠሪያ ስም ተደርጎ አይታሰብም። ማለት አልሙተከሊም የሚል አንድ ሚነል አስማኢል ሑስና የምንቆጥረው አይኖርም ማለት ነው። አንደኛ እንዲህ የሚል የለም። ከአላህ ሱብሓነሁ ወተዓላ ባህሪያት እነኚህን ባህሪያት ወደ እስም ፋዒል ወይ እስም መፍዑል ወይ ወደ መሰለው ቀይረን የእሱን ስያሜ ከዚህ መውሰድ አንችልም። ግን በባህሪነቱ ብቻ እናረጋግጠዋለን። ሁለተኛ ደግሞ በቁርአንና በሐዲስ የግድ የተወሳ መሆን አለበት። እናም ከዚህ ጋር ተያይዞ ደግሞ የሚጠቀሰው አሁን እንዳብራራሁት ይህ ሁለት ነገሮችን ሊያስተናግድ የሚችል ነው። የአላህ ስሞች ግን እንደዛ አይደሉም። የትኞቹንም የአላህን ስሞች ብታስተውሉ ስሙ ራሱን የቻለ መወደሻ ነው። ከዚህ አንጻር ነው የአላህ ስሞች አልሑስና ተብሎ የተገለጹት። ከሁሉም የተሻሉ ስሞች ናቸው ማለት ነው። የሰዎችን ስሞች ብንመለከት ሰዎች አንድ ስያሜ ይኖራቸዋል፣ ግን ያ የእነሱን ማንነት ላያመላክት ይችላል።
አንድ ሰው በጣም ጥሩ ስም ይኖረዋል። ያው ጥሩ ስም ማውጣት ተፈላጊ ነው በኢስላም፣ ግን ያ የእሱን ማንነትና ባህሪ የግድ ላያንጸባርቅ ይችላል። ስሙ ለምሳሌ ሳሊሕ ሆነ እሱ ጣሊሕ ሊሆን ይችላል። ስሙ እንደ ምሳሌ ሙሐመድ ሆኖ ግን እሱ በተቃራኒው ሰዎች የሚረግሙትና የሚማረሩበት ሊሆን ይችላል። ነገር ግን አሁን ካልኩት ቃዒዳ ልክ እንደ አላህ ስሞች ተለይተው የሚወጡ ሁለት ነገሮች አሉ። የመጀመሪያው የመልእክተኛችን ዓለይሂ ሰላቱ ወሰላም ስሞች ናቸው። መልእክተኛችን በርካታ ስሞች አሏቸው። አንድ ሐዲስ ላይ في الصحيحين إن لي خمسة أسماء፣ እኔ አምስት ስሞች አሉኝ ብለው የጠቀሷቸው ስሞች አሉ። ከዚያም ውጪ የእሳቸው መገለጫ ሆነው የተጠቀሱ በሌላ ሐዲስ ላይ የተረጋገጡ ስያሜዎች አሉ። እነኚህ ሁሉ የእሳቸው መጠሪያ ስሞች ብቻ ሳይሆኑ ባህሪያቸውንም የሚገልጹ ማንነታቸውን የሚያንጸባርቁ ናቸው። የአላህ ስሞችን አስመልክቶ ቅድም እንዳልኩት አዕላም ወአውሳፍ ናቸው ስንል መጠሪያም ናቸው፣ የእሱን ማንነት ይገልጻሉ ብለናል። የመልእክተኛችንም ስሞች እንደዚሁ። ልክ እንደዚሁ ሁለተኛው ደግሞ የቁርአን መጠሪያዎች፣ አላህ ሱብሓነሁ ወተዓላ ይህንን ቁርአን ፉርቃን ብሎ ጠርቶታል፣ ሌሎችም ስያሜዎችን ሰጥቶታል። እና እነኚህ ለቁርአን የተረጋገጡ ስያሜዎች ሁሉ የቁርአንን ምንነት የሚያረጋግጡና ደረጃውን የሚገልጹ ናቸው ማለት ነው። ይህን ልናውቅ ይገባል። በመቀጠል መውሱፉን ቢሲፋቲህ አለቲ ሰማ ወወሰፈ ቢሃ ነፍሰሁ ይላሉ። አላህም ስብሓነሁ ወተዓላ ራሱን በጠራበትና በገለጸበት መገለጫዎች ወይም ባህሪያትም ይገለጻል። እነኚህን ባህሪያት ለሱ እናረጋግጣለን ማለት ነው። የአላህ ስብሓነሁ ወተዓላ ስሞችን አስመልክቶ መድዑው አሉ ሙአሊፉ፣ ግን ስለ ባህሪያቱ ሲያነሱ መውሱፍ አሉ። ይህ ያላቸውን የቃላት ንጥረትና የአገላለጽ ጥራት የሚያሳይ ነው። ምክንያቱም የአላህ ስብሓነሁ ወተዓላ ባህሪያት ነጥሎ መጥራት አይፈቀድም። ባህሪያቱን ራሱ እንደ ምሳሌ ልጥቀስላችሁ። ያ ረሕመተላህ ብሎ የአላህን ማዘን ወይም ደግሞ እዝነት ለይቶ መጥራት አይፈቀድም። ይሄ እንዲያውም ይህንን የሚለው ሰው ባህሪው የተለየ እንደሆነ አስቦ ይህንን ባህሪ ከአላህ ማንነት ነጥሎ እንዲደርስለት ለምሳሌ የሚማጸነው ከሆነ ይህ ከኢስላም የሚያስወጣ ሽርክ እንደሆነ የፈረዱ ታላላቅ የኢስላም ሊቃውንት አሉ። ሚንሁም ሸይኹል ኢስላም ኢብን ተይሚያ። ግን አንድ ጥያቄ ሊነሳ ይችላል። በተለያዩ ሐዲሶች ላይ መልእክተኛችን ዓለይሂ ሰላቱ ወሰላም እንደ ምሳሌ እስቲዓዛ ከመጥፎ ነገር መጠበቅን አስመልክቶ በአንዳንድ የአላህ ባህሪያት እስቲዓዛ አድርገዋል። ለምሳሌ أعوذ بعزة الله وقدرته من شر ما أجد وأحاذر የሚለውን ዱዓ ብንመለከት وأصله في صحيح مسلم። እንደዚሁም من نزل منزلا فقال أعوذ بكلمات الله التامات من شر ما خلق لم يضره شيء حتى يرتحل من منزله ذلك የሚለውን የኸውላ ሐዲስ في صحيح مسلم ብንመለከት፣ እሳቸውም ያደርጉት የነበሩትን አንዳንድ ዱዓዎች كما في البخاري من حديث ابن عباس ለአልሐሰንና ሁሰይን أعيذكما بكلمات الله التامة من كل شيطان وهامة ومن كل عين لامة እና የመሳሰሉትን ሐዲሶችን ስንመለከት የአላህን መገለጫ የሆኑ የአላህ መገለጫ የሆኑ ነገሮች እንደ ቃላት ለምሳሌ የእሱ ቃላት የሚናገራቸው ንግግሮች ያው የእሱ ንግግሮች ናቸው፣ የእሱ መገለጫዎች ናቸው እና በእነዚህ ከመጥፎ ነገር እንደሚጠበቁ የሚያሳይ ነው። ይህ የተፈቀደ ከሆነ የአላህን ባህሪ ለይቶ መጥራት ለምን ተከለከለ የሚል ካለ لأن دعاء الصفة يشعر باستقلال هذه الصفة عن الموصوف لتضمن ذلك الخطاب። የአላህ ስብሓነሁ ወተዓላ ሲፋ ለይቶ በቃል ደረጃ መጥራት ይህ ባህሪ ከባህሪው ተላባሽ ወይም ባለቤት የተለየ እንደሆነ የሚያመላክት ስለሚሆን ነው። ባህሪና የባህሪ ባለቤት ደግሞ በፍጹም የሚነጠሉ አይደሉም። በአእምሮ አንዳንድ ጊዜ ይህን ነገር እናስብ ይሆናል ወይ ደግሞ ነገሮችን ለማብራራት ዛትና ሲፋ የሲፋው ባለቤት የሆነው መገለጫ ህልውና ያለው እና ባህሪው ራሱ እያለን ለሁለት ነጥለን እናወራ ይሆናል። ይህ በንግግር ላይ ብቻ ያበቃል እንጂ በገሃዱ ዓለም በፍጹም ባህሪና የባህሪ ባለቤት ተነጥለው ሊሆኑ አይችሉም። ሁል ጊዜ ባህሪ ወይም መገለጫ ከመገለጫው ባለቤት ጋር አብሮ የሚኖር ነው። ለምሳሌ እውቀት ብንል የእውቀት መገለጫ የሆኑ ወይም እውቀትን የሚያስተላልፉ ነገሮች በመጽሐፍ ሰፍረው ልናገኝ እንችላለን። ግን የእከሌ እውቀት የእሱ መገለጫ ነው፣ ለብቻ አይኖርም ማለት ነው። እዝነትም ከተባለ እዝነት የሚባል ነገር ለብቻው የሆነ ቦታ አይሸጥም። ሐታ አካል ለምሳሌ ሰዎች የምንመለከት የአካል መገለጫ የሆነ ርዝመት ብንል እከሌ ረዥም ነው የሚለው የእሱ አንድ መገለጫ ነው እና የእከሌ ርዝመት የሚባል መገለጫ የለም። ናም የእከሌ ርዝመት ምን ያህል ነው ተብሎ የእሱ መለኪያ ይሄን ያህል ነው ተብሎ ሊጠቀስ ይችላል እንጂ የእከሌ ርዝመት የእከሌ ርዝመት ነው። ስለዚህ ባህሪና የባህሪው ባለቤት በፍጹም ሊነጣጠሉ አይችሉም። ያ ከሆነ ደግሞ ዱዓ ስናደርግ የአላህ እዝነት ሆይ ብለን ስንጠይቅ ይህ የአላህ እዝነት ከአላህ ማንነት የተነጠለ እንደሆነ የሚያሳይ ገለጻ ነው። ለምን? ምክንያቱም ጥሪን ያዘለ ነው፣ ኺጣብም አለበት። ኺጣብ ማለት የአላህን መገለጫ የሆነውን ይህንን ባህሪ እንደጠራን ስንናገር ይህ ባህሪው ከባህሪው ባለቤት እንደተነጠለ የሚያሳይ ይሆናልና ይከለከላል። ነገር ግን በአላህ ሱብሓነሁ ወተዓላ እዝነት እንጠበቃለን ወይም በአላህ ለምሳሌ ታላቅነት እንጠበቃለን ስንል ያው መልእክቱ አላህ ራሱ እንደሚጠብቀን ያንን ሲያደርግ ደግሞ በእዝነቱና በታላቅነቱ እንደሆነ ግልጽ ነው። ስለዚህ ሁለቱን ለይቶ ማየት የግድ ነው ማለት ነው። ልክ እንደዚህ ሁሉ የአላህ ስብሓነሁ ወተዓላ ስሞችን ጠቅሶ መማል ይቻላል። በአላህ ስሞች መማል ያው በአላህ መማል ነው። ነገር ግን የአላህን ባህሪያት ጠቅሶ መማልን በተመለከተ የተወሰኑ ዑለማዎች አንገራግረዋል። ይህ በቀጥታ በቁርአንና በሐዲስ የተጠቀሰ ስላልሆነ ቢቀር ይሻላል የሚል አቋም አላቸው። ለምሳሌ ወረሕመቲላሂ ብዬ በአላህ ረሕማ ብምል ይሄ ልክ እንደ መጀመሪያው የአላህን ባህሪ እንደ መጥራት ተደርጎ ላይወገዝ ይችላል። ነገር ግን የውዝግብ ርዕስ መሆኑን ማወቃችን የግድ ነው። ነዓም ኢብሊስ በቁርአን ላይ እንደተጠቀሰልን ቃለ ፈቢዒዘቲክ በሱ የበላይነት ሀያልነት ወይም አሸናፊነት ምሏል። ግን ይህንን መረጃ አድርጎ ማቅረብ ደግሞ ይከብዳል። ስለዚህ ከዚህ አንጻር ይህ ጉዳይ ያው የውዝግብ ርዕስ ሆኗል ነው። ነገር ግን አንድ ሰው ይህንን ቢያደርግ እንደ መጀመሪያው የሚወገዝ አይሆንም፣ ከባድ ጥፋት ተደርጎም አይቆጠርም፣ የፈቀዱ ዑለማዎች ብዙ ስለሆኑ ማለት ነው። ከዛ ውጭ ግን ጥሪን በተመለከተ የአላህ ስሞችን አንስተን እነዚህን ስንጠራ የምንፈልገው አላህን ነው። ለምሳሌ ያ ረሕማን ስንል ስሙን ሳይሆን የምንጠራው ሙሰማውን ወይም ደግሞ የስሙን ባለቤት እንደሆነ ካገባቡ አንጻር ግልጽ ነው። ቁል ادعوا الله أو ምን ይላል? ቁል ادعوا الله أو ادعوا الرحمن أيا ما تدعوا فله الأسماء الحسنى። ከፈለጋችሁ አላህን ጥሩ፣ ከፈለጋችሁ አርረሕማንን ጥሩ፣ የትኛውንም ብትጠሩ አላህ እጅግ ያማሩ የተሻሉ ስሞች አሉት ይለናል። እዚህ ላይ موصوف بصفاته التي سمى ووصف بها نفسه ራሱን የሰየመባቸውና የገለጸባቸው ባህሪያት አሉት የሚለው መልእክት ላይ ሰማ የሚለው የሚፈለግበት ቅድም እንዳልነው ዓለሚያህን የሚያመለክት አይደለም። ዓለሚያህ ማለት መጠሪያ ስም የሆነ ነው ማለት አይደለም። ሁሉም ባህሪ የግድ መጠሪያ ስም ላይሆን ይችላል። ነገር ግን ይህ ያው ነገሩን ለአላህ ማረጋገጥን የሚያሳይ ገለጻ ነው። እንዲህ ብዬ ሰየምኩት ወይም ጠራሁት ስትል የእሱ መጠሪያ ስም አድርጌ የቆጠርኩት ለማለት አይደለም። ይህንን መልእክት አረጋገጥኩ ለማለት ያህል ነው እና ነገሩን ለማጠናከር ያህል ነው ሰማ ወወሰፈ ያሉት ማለት ነው። ከዚህ የምንገነዘበው አላህ ስብሓነሁ ወተዓላ ራሱን እንደሰየመና ራሱንም እንደገለጸ ነው። ስለዚህ ሁለቱም የአላህ ስሞችም የሆኑ ባህሪያት የግድ በመረጃ ላይ የተመረኮዙ ካልሆኑ ሊረጋገጡ አይገባም ማለት ነው። የሁለቱን ይዘት ስናረጋግጥ ወይም ደግሞ ስሞችን በስምነታቸው ባህሪያትን በባህሪነታቸው ስናረጋግጥ ልንከተል የሚገባው የአላህን ስሞች በተመለከተ የግድ በነስ ካልሆኑ አይረጋገጡም። ነስ ማለት ምን ማለት ነው? ግልጽ በሆነ ስያሜን በሚያመለክት አገባብ ማለት ነው። ቅድም እንደጠቀስኩት እና ወሁወ አልገፉሩ አልረሒም አው አልገፉሩ አልወዱድ ሲል ለምሳሌ ይሄ የአላህ ስም ነው እንላለን። ለምን? በስም መልኩ ነው የተገለጸው። ነገር ግን ከዚህ ውጭ ሌላ ምንም አይነት ስሞችን የምናረጋግጥበት መንገድ የለንም። የአላህን ባህሪያት ግን በጥቅሉ ስናረጋግጥ ሶስት መንገዶች ይኖሩናል። የመጀመሪያው መንገድ በስሞች ላይ ተመርኩዘን ከነዚህ ስያሜዎች የምንወስደው መልእክት ነው። ምክንያቱም ሁሉም የአላህ ስም የእሱን ባህሪን የሚያመላክት ነው ብለናል። እናም ስያሜዎቹ ከመለያየታቸው አንጻር ደግሞ የተለያዩ ባህሪያቱን ይጠቁማሉ። ስለዚህ አንድ የአላህን ባህሪ አውቀን ከምንረዳበት መንገዶች መካከል አንዱ የአላህን ስሞች ስናውቅ በእነዚህ ስሞች ውስጥ ያሉትን ባህሪ ማወቃችን ነው ማለት ነው። ለምሳሌ አርረሕማን የሚለው የአላህን ረሕማ ያሳያል ብለናል። አልገፉር የሚለው የአላህን መግፊራ ያሳያል። አልወዱድ የሚለው ውድን ያሳያል። የተለያዩ ስያሜዎች የምትመለከቱ ሁሉም የሚያሳዩት መልእክት አለ ማለት ነው። ሁለተኛው ደግሞ የአላህን ባህሪ የምናረጋግጥበት መንገድ በቀጥታ እነዚህ ባህሪያት ራሱ በባህሪነት መገለጻቸው ነው። እንደ ስም ሆኖ ሳይሆን የሚቀርቡት ባህሪ ሆነው ይቀርባሉ። ለምሳሌ ወረቡከ አልገፉሩ ዙር ረሕማ ይላል። ዙር ረሕማ የሚለው የረሕማ ባለቤት ማለት ነው። ስለዚህ ባህሪው በግልጽ ቋንቋ ነው የሰፈረው እዚህ ቦታ ላይ ማለት ነው። ይሄ አንድ መንገድ ነው። ሌላ ምሳሌ ደግሞ ዙል ቁዋ ሲል ለምሳሌ ዙል ቁወት አልመቲን የቁዋ ባለቤት ነው። ስለዚህ ኃይል አንድ የሱ መገለጫ ነው ማለት ነው። እንደዚህ በግልጽ ቋንቋ የሰፈሩ መገለጫዎችን ለማረጋገጥ ወደ ኋላ ማለት አያስፈልግም። ሶስተኛው መንገድ ደግሞ የአላህ መገለጫ የሆኑ ተግባራት ወይም አድራጎታዊ መገለጫዎችን ይዘን በእነሱ ላይ ተመርኩዘን የእሱን መገለጫ ማስፈር ነው። እንደ ምሳሌ እስተዋ የሚለውን ድርጊት ስንመለከት ይህ ድርጊት ነው፣ አላፊም ቢሆን ግን ይህ ድርጊት የእሱን አንድ መገለጫ ያሳያል። ነገር ግን እነዚህን እና መሰል መገለጫዎችን ስናጸድቅ እነዚህ ሚን ሲፋት አልፊዕልያህ ናቸው። አላህ ሱብሓነሁ ወተዓላ በፈለገ ጊዜ የሚፈጽማቸው ከሱ ፍላጎት ወይም መሺአህ ጋራ የተያያዙ ናቸው ማለት ነው። ከዚህ ውጭ የሆኑ ከአድራጎት ጋር ያልተገናኙ የሆኑ መጠሪያዎች ግን ወይም ደግሞ ስያሜዎች እና መገለጫዎች ሁሌም ዝንተ ዓለም ከሱ ማንነት ጋር የተያያዙ ናቸው። ሲፋት ዛትያ ይሏቸዋል። ለማንኛውም ልክ እንደዚህ ያሉ አድራጎታዊ መገለጫዎች የእሱን አንድ መገለጫ ያመለክታሉ። ከነዚህ ከሶስቱ መንገዶች ውጭ የአላህን ባህሪያት ማረጋገጥ የምንችልበት መንገድ አይኖርም። አንዳንድ የኢስላም ሊቃውንት ከሰሓቦች የተገኙ አታሮች ካሉ በትክክለኛ ሰነድ እስከተረጋገጡ ድረስ እነኚህም የአላህን መገለጫዎች የምናረጋግጥባቸው መረጃዎች ይሆናሉ ብለዋል። ይህ በእርግጥ የሚያስኬድ ነው። ምክንያቱም ሰሓቦች ስለ አላህ ስብሐነሁ ወተዓላ ሲያወሱ ከዝንባሌያቸው ወይም በግምትና በራሳቸው አነሳሽነት ተነስተው የሚያረጋግጡት ነገር የለም። ይህንን ተመርኩዘን ይህንን ብናረጋግጥ የሚወገዝ አይሆንም። ከነዚህ ከሁለቱ ማለትም ከስምና ከባህሪ ውጭ ደግሞ አንድ የሚጠቅሱት ምዕራፍ አለ ዑለማዎች። የመጀመሪያው ባቡል አስማዕ ነው። ሁለተኛው ባቡ ሲፋት ነው። ሶስተኛው ደግሞ ባቡል ኢኽባር። አልኢኽባር ማለት ስለ አላህ ስብሓነሁ ወተዓላ ትክክለኛ በሆነ ማንኛውም መልእክት መናገር ይፈቀዳል። ያ ማለት ይህንን እንደ አልአስማኡል ሑስና ወይ ደግሞ ለሱ ሁሌ መረጋገጥ እንዳለባቸው ሲፋት ወይም ባህሪያት አስበን ሳይሆን በሆነ አጋጣሚ ስለሱ የምናወሳበት ነገር ነው ማለት ነው። ለምሳሌ አላህ ስብሓነሁ ወተዓላ በአንዳንድ ሰዎች ወይም ፈላስፋዎች አገላለጽ ዋጅብ አልውጁድ ነው ይላሉ። ዋጅብ አልውጁድ ያኒ ውጁዱሁ ዋጅቡ ላ ዩተሰወሩ ዐደሙህ ማለት ነው። የእሱ መኖር የግድ ነው እና የእሱ አለመኖር ሊታሰብ የሚችልም አይደለም ጭራሽ ማለታቸው ነው። እና ሁሌም ያለ ነው ለማለት ነው። እና ይህንን አስመልክቶ እንደ አላህ መጠሪያ ስም መቁጠር አይቻልም። የእሱ አንድ መገለጫ አድርጎ መቁጠር አይቻልም። ግን ስለ አላህ ስናወሳ በተለይ ደግሞ ከነሱ ጋራ በምናደርገው አንዳንድ ውይይት ላይ እነሱ እንዲገባቸው በሚገባቸው ቋንቋ ለማናገር ያህል ከሆነ የሚከለከል አይሆንም። እና በጥቅሉ ባቡል ኢኽባር የሚባለው አሁን የጠቀስኩላችሁ ነገር አውሰዑል አብዋብ ሰላሳ ማለት ነው። ከሶስቱ ባቦች ሁሉ የሰፋው እሱ ነው። ምክንያቱም የሚገደብበት ነገር የለም። ዋናው ትልቁ ነገር መልእክቱ ትክክል መሆኑና ከአላህ ሱብሓነሁ ወተዓላ ማንነት ጋር የሚጋጭ አለመሆኑ ነው። ይህን ካወቅን ዘንድ የአላህን ስሞችና ባህሪያትን ስናረጋግጥ አላህ በገለጸው እና ባሰፈረው መልኩ መልእክተኛችንም ዓለይሂ ሰላቱ ወሰላም በገለጹትና ባሰፈሩት መልኩ መሆን አለበት። የዚህ ቦታ ላይ ሙአሊፉ እንደጠቀሱት ወወሰፈ ቢሃ ነፍሰሁ ወወሰፈሁ ቢሃ ረሱሉሁ አው ነቢዩሁ ይላሉ ዓለይሂ ሰላቱ ወሰላም። እሳቸው የጠቀሱትን በትክክለኛ ሰነድ እስከተረጋገጠ ድረስ አንድ የአላህ መገለጫ ነው። እናም ይህንን ስናደርግ መጠንቀቅ የሚገባን የተወሰኑ ጠንቆች አሉ። በዋነኝነት አራት ናቸው። የመጀመሪያው ተክይፍ ነው። ተክይፍ ማለት ስለ ሁኔታው እና ዝርዝር ይዘቱ መግለጽ ማለት ነው። ስለ አንድ ነገር ዝርዝር ሁኔታ ለመናገር ወይ ስለዛ ነገር ማየት ያስፈልጋል፣ ያንን ነገር ማየት ወይ ደግሞ ያ ነገር አምሳያ ቢኖረው ያንን አምሳያ አይቶ አመክንዮ ተጠቅሞ ሁለቱን ማዛመድና እንደዚያ መሆኑን መረዳት ይቻል ነበር።
ወይ ደግሞ የመጨረሻው አማራጭ ታማኝ የሆነ ሰው የሚያስተላልፍልን ወይም ታማኝ ምንጭ ካለ በዚያ ምንጭ ላይ ተመስርተን የተነገረንን እንቀበላለን። ስለ አላህ ስብሓነሁ ወተዓላ ማንነት እና ስለሱ ዝርዝር የባህሪ ይዘትና ሁኔታ በቁርአን ውስጥ አልተጠቀሰልንም። ስለዚህ ከነዚህ ሶስት መንገዶች እንግዲህ መጠቀም የምንችለው የመጨረሻውን ብቻ ነው። ምክንያቱም አላህ ስብሓነሁ ወተዓላ የሚታይ አይደለም በዱንያ ላይ። አነ አሐደኩም ላ የራ ረበሁ ሐታ የሞት ብሏል ዓለይሂ ሰላቱ ወሰላም ከማ ፊ ሰሒህ ሙስሊም። አንዳችሁ እስኪሞት ድረስ ጌታውን እንደማይመለከት ተማሩ ወይም እወቁ ብለዋል። ስለዚህ አላህን በዱንያ ላይ ማየት አይቻልም። ሐታ በአኺራ ላይም አላህ በሙእሚኖች ሲታይ ሙሉ ለሙሉ የእሱ ማንነት በሚያካብብና በሚያካልል መልኩ አይደለም። ولذلك قال لا تدركه الأبصار أي لا يحيطون به رؤية وإن رأوه كما أنهم لا يحيطون به علما وإن علموا عن صفاته شيئا ማለት ነው። ስለ አላህ ሱብሓነሁ ወተዓላ ማንነት ሲገለጽ ስለሱ ዝርዝር የሆኑ ነገሮችን አወቅን ማለት አይደለም። قال ولا يحيطون بشيء من علمه إلا بما شاء أي إلا بما بين كما يقول البخاري وغيره في التفسير። እሱ በገለጸው ላይ ተመስርተን ካልሆነ በስተቀር ስለሱ ዝርዝር ሁኔታ ማወቅ አንችልም። ስለሱ ባህሪያትም ጭራሽ ማወቅ አንችልም። ቅድም እንደጠቀስኩት وفي سورة طه ولا يحيطون به علما በእውቀትም እሱን ሊያካብቡ አይችሉም ተብሏል። ልክ እንደዚሁ ሁሉ ሙእሚኖች በአኺራ አላህን ሲያዩ ሙሉ ለሙሉ እሱን አካበው ስለሱ ሙሉ የሆነ እይታ ኖሯቸው አይደለም የሚመለከቱት። ይህ ሐታ በፍጡር እንኳን የታወቀ ነው። አንድ ሰው አንድ ትልቅ ነገር ለምሳሌ ፀሐይን አንድ ሰው አያለው ቢል ፀሐይን በሆነ መልኩ ከሩቅ ሊያይ ይችላል እንጂ ስለ ፀሐይ ሙሉ የሆነ ግንዛቤ በሚያስጨብጥ መልኩ እይታው የተሟላ አይሆንለትም። ስለዚህ ላ ቱድሪኩሁ የሚለው ቃል የሚያመላክተው ይሄ ነው። ምናልባት ከአላህ ባህሪ አንጻር መታየቱ በአኺራ አንድ የተረጋገጠለት ነገር ስለሆነ ይህን አስመልክተው የሚመጡ አንዳንድ ውዥንብሮችን ወደፊት በአንዳንድ አጋጣሚዎች እንገልጻለን። ስለዚህ አላህ በዱንያ አይታይም፣ አምሳያ ደግሞ የለውም በፍጹም። ለይሰ ከሚስሊሂ ሸይ፣ ምንም ነገር እሱን የሚመስል ነገር የለም፣ እንደሱ አይነት ነገር የለም ማለት ነው። አንዳንድ ዑለማዎች ለይሰ ከሚስሊሂ የሚለው አልካፍ ሁና ዛኢዳ፣ ዛኢዳ ቢመዕና ዛኢዳ ሚን ጂሀት አልኢዕራብ ማለት ነው። ከኢዕራብ አንጻር ተእኪድ ወይም ደግሞ ነገሩን የሚያጠናክር ሆኖ እንዲመጣ የተጨመረ ነው። ስለዚህ ለይሰ ከሚስሊሂ ሸይ ሲባል ልክ አረፍተ ነገሩን ሁለት ጊዜ እንደደገምከው ነው የሚቆጠረው። አንድን መልእክት ለማጠናከር አንድን አረፍተ ነገር ሁለቴ እንደግማለን። ይህም እንደዛው ነው እንጂ አንዳንዶች እንደፈጠሩት አይነት ኢሽካል ለይሰ ሚስለ ሚስሊሂ ከተባለ የልዘም ሚንሁ ኢስባት ልሚስል መጀመሪያ ላይ፣ ስለዚህ የእሱ አምሳያ አምሳያ የለም ማለት አምሳያው መጀመሪያውንስ መች አለ የሚል ጥያቄ ያስነሳል ይላሉ። በዚህ መልኩ ከመግለጽ ይልቅ የተሻለ አሁን እንዳልኳችሁ አረፍተ ነገሩን ሁለት ጊዜ መድገም እንደማለት ነው፣ የሚፈለግበት ነገሩን ማጠናከር እስከሆነ ድረስ ማለት ነው። ታዲያ አላህ አምሳያ የለውም ስንል ይህ በፍጥረተ ዓለም ውስጥ የምናየውም ይሁን የማናየውንም ነገር የሚያካትት ነው። አላህ የሚታየንም ነገር የማይታየንም ነገር አይመስልም። በአእምሯችን ከምናስባቸው ነገሮች ሁሉ የጠራም ነው። ምንም ነገር አይመስልም። ለምን? ይህ ሸይ የሚለው ቃል ነኪራ ፊ ሲያቂ እነፊ ነው። ለይሰ ከሚስሊሂ ሸይ። ስለዚህ የሽመል አው የዑም ኩለ ሸይን ሰዋን ካነ ሙተኸየለን ፊል ዐቅሊ አው መውጁደን ፊል ኻሪጅ አው ማ ኢላ ዛሊክ። በገሃዱ ዓለም ያለ ወይ ደግሞ በአእምሮ ውስጥ ሰዎች ሊያስቡት የሚችል የሚሆን ነገር ቢሆን ሸይ የሚለው ውስጥ ይካተታልና እነዚህ ሁሉ የአላህን ስብሓነሁ ወተዓላ ማንነት ሊወክሉ የሚችሉ ነገሮች አይደሉም። አላህ አምሳያ የለውም። ስለዚህ ለአላህ ስብሓነሁ ወተዓላ ዝርዝር ባህሪያት ማወቅ የምንችልበት የመጨረሻው መንገድ ብቻ ነው ማለት ነው። እሱም ታማኝ የሆነ ምንጭ ካገኘን ነው። ያም ምንጫችን ቁርአንና ሐዲስ ብቻ ነው። ስለዚህ ስለ አላህ የምናደርገውን ገለጻ ሁሉ በቁርአንና በሐዲስ ላይ ብቻ እንገድባለን የሚባለው ከዚህ አንጻር ነው። ሁለተኛው ጠንቅ የመጀመሪያው ተኪፍ ወይም ደግሞ የእሱን ባህሪያት አስመልክቶ ስለ ሁኔታቸውና ዝርዝር አኳኋናቸው ማሰብና ስለ እነዚህ መናገር ነው። ይሄ የተከለከለ ነው ብለናል። ሁለተኛው ደግሞ ተምሲል ነው። ተምሲል ማለት ደግሞ ማመሳሰል ነው። ማመሳሰል ሲባል ከተኪፍ የሚለየው ካለ ከምናውቀው ነገር ጋር የተቆራኘ ስለሚሆን ነው። ከምናውቀው ካየነው ነገር ጋር አቆራኝተን እና አጣምረን እንደዚህ ነው ስንል ይሄም እጅግ የተከለከለ ይሆናል ማለት ነው።
ተክይፍ ሲባል ግን የግድ ከሚታይ ነገር ጋር አቆራኝተን ላይሆን ይችላል። እንደዚሁ ዝም ብለን ፈጥረን አላህ እንዲህ ነው እንዲያ ነው ብለው ያልተነገረንን ነገር ማውራት የተከለከለ ነው። ከነዚህ ሁለቱ ጠንቆች ጋር ደግሞ በተቃራኒው የሚጠቀሱ ሌሎች እንደዚሁ የጥፋት መንገዶች አሉ፣ ሁለት ጠንቆች። እነኚህም የመጀመሪያው ተዕጢል ነው። ተዕጢል ማለት ለአላህ ሱብሓነሁ ወተዓላ የተረጋገጡትን መገለጫዎች ማራቆትና እሱ በእነዚህ እንደማይገለጽ ማሰብ ማለት ነው። ስለዚህ አንድን ነገር ከሆነ መገለጫ ማስወገድ ወይም ደግሞ ከሆነ ማንነቱ ማራቆት ያው ተዕጢል ይባላል። ከማ ቃለ ተዓላ ወኢዘል ዒሻሩ ዑጢለት ሲባል 10 ወር የደረሱ እርጉዝ ግመሎች የተተው ጊዜ ሲባል ይሄ የቂያማ ቀን ምን ያህል ከባድ እንደሆነ የሚያሳይ ነው። ምክንያቱም እነዚህ ግመሎች እጅግ በጣም ውድ ናቸው አረቦች ዘንድና የዛኔ ግን እነሱን እንደ ንብረት የሚይዛቸው ይጠፋል። ሁሉም በራሱ ሓጃ ውስጥ ይጠመዳልና ማለት ነው። ይህ በቀጥታም ባይሆን ብዙ ጊዜ በተዘዋዋሪ የሚፈጸም ጥፋት ሊሆን ይችላል። አላህ ለራሱ ያረጋገጠውን ነገር ትርጉሙን በመቀየር ሊሆን ይችላል። እና ግን ዋናው ቁም ነገር የተገለጸውን ነገር አለማመን ነው። ትርጉሙን ቀይሮም ይሁን አይደለምም ብሎ ክዶም ይሁን በምንም መልኩ እነኚህን መገለጫዎችን አንድ ሰው ካስተባበለ ይህ ተዕጢል ተብሎ ይጠራል ማለት ነው። ከዚህ ጋር አብሮ የተቆራኘውና አብሮት የሚጠቀሰው አራተኛው ጠንቅ ደግሞ ተሕሪፍ። ተሕሪፍ አራተኛው ጠንቅ አንድን ንግግር ከትክክለኛው ይዘቱ ማስወገድ ነው። አስሉ ተሕሪፍ የሚባለው ከሆነ አቋም አንድን ነገር ቦታ እንዲስት ወይም መንገድ እንዲለቅ ማድረግ ነው ተሕሪፍ የሚባለው እና አጋድሎ እንዲወጣ ማድረግ ነው። እና እዚህ ቦታ ላይ የሚፈለግበት ደግሞ የአላህ ሱብሓነሁ ወተዓላ መጠሪያ ስሞች ወይም ደግሞ ባህሪያቱን ከትክክለኛው መጠሪያ ይዘታቸው ማስወገድ ነው። ይህ በቃል ደረጃ ሊሆን ይችላል። ቃሉን ራሱ በመቀየር ይህ በብዛት የሚፈጸም አይደለም። ምክንያቱም የአላህ ሱብሓነሁ ወተዓላ ስሞችና ባህሪያትን በተለይ በቁርአን የተጠቀሱ መሆናቸው የተረጋገጠ ሆኖ ሳለ ሙሉ ለሙሉ እነኚህን ይዘታቸውን ምናልባት ካልሆነ በቀር ቃላቱን መቀየር የሚያዋጣ አይደለም። ግን የሞከሩ እንዳሉ ይጠቀሳል። ለምሳሌ ወከለመ አላሁ ሙሳ ተክሊማ የሚለውን አንዳንዶች ወከለመ አላህ ተብሎ ለምን አይቀራም ብለው ጠይቀዋል። ምን ማለት ነው? አላህ ሱብሓነሁ ወተዓላ ሙሳን አናገረው ነው መልእክቱ። ወከለመ አላሁ ሙሳ ተክሊማ። ስለዚህ አላህ ተናግሮ አናገረ ማለት ነው። ግን ወከለመ አላህ ማለት ፋዒሉ እዚህ ቦታ ላይ ሙሳ ነው። لأنه لا يظهر عليه الإعراب ማለት ነው። ሙሳ የሚለው መጨረሻ ላይ ዶማ ምናምን ስለማይታይበት እችን ብቻ መቀየር የሚቻል ከሆነ ብለው አስበው ጠይቀው ነበር። ወከለመ አላህ እና ምን ማለት ነው? ሙሳ አላህን አናገረ ነው ማለት። አላህ መልስ ላይሰጠው ይችላል፣ ብቻ ሙሳ ነው ወደ አላህ ንግግር ያቀረበው ለማለት ነው። ይህ ደግሞ የሚያስኬድ አይደለም። ደግሞ ይሄኛው እንደምንም ቢሳካላቸው ኖሮ አይሳካም እንጂ ሌሎችን የቁርአን አንቀጾች ምን ያደርጓቸው ነበር? ወለማ ጃአ ሙሳ ሊሚቃቲና ወከለመሁ ረቡሁ የሚለው ምን አድርገው ይቀይሩታል? እያንዳንዱ እየተከተሉ መቀየር አይችሉም። ግን በብዛት የተሰራጨውና በተለይ ከሁለተኛው ምዕተ ዓመት በኋላ ይህ ነገር በሙስሊሙ ህብረተሰብ መካከል እየተዛመተ የመጣው ጠንቅ ይህንን በይዘት ላይ መገደብ ነው። ማለትም የነኚህን ስሞችና ባህሪያት ይዘት ትክክለኛ መልእክት ማጣመምና መልእክታቸውን መቀየር ነው። እና ይህ እንግዲህ ምናልባት በመጽሐፉ አዘጋጅ አንዳንድ ንግግሮች ላይ በምሳሌዎች የሚብራሩ ሊሆን ይችላሉ። እሳቸው ምሳሌ ባይጠቅሱም እኛ ምሳሌዎችን ኢንሻአላህ እየጠቀስን የምናብራራ ይሆናል ማለት ነው። ታዲያ ግን ሁለቱንም የጠንቅ አይነቶች፣ ምክንያቱም አራቱ ጠንቆች በሁለት ይከፈላሉ። የተወሰኑት አላህን ከማመሳሰል ጋር የተገናኙ ናቸው። ተኪፍና ተምሲል አንድ ላይ የሚጠቀሱ ናቸው። ተዕጢልና ተሕሪፍ አንድ ላይ የሚጠቀሱ ናቸው። እና በሁለቱም መልኩ ከትክክለኛው መንገድ የወጡ ሰዎች ጥፋት ላይ ነው ያሉት። ነገር ግን የአላህን ስሞችና ባህሪያት ሳይቀይሩ ትክክለኛ መልእክታቸውን ሳያዛቡ እንዳሉ መቀበል እነኚህ ጠንቆች ውስጥ መግባት አይደለም። ስለዚህ የአላህን ስሞች እና ባህሪያት ከሌሎች ስሞችና ባህሪያት ጋር መመሳሰል አደገኛ ጠንቅ እንደሆነ ሁሉ በተዘዋዋሪ ደግሞ የእሱን ስሞች በቀጥታም ይሁን በተዘዋዋሪ ማስተባበል ወይም ስያሜዎቹን እና ባህሪያቱን እንደዚሁ መልእክታቸውን ማዛባት እንዲሁ የሚወገዝ ይሆናል ማለት ነው። ለዚህ ነው ኑዐይም ኢብን ሐማድ አልኹዛዒ ወሁወ ሚን ሽዩኽ አልቡኻሪ፣ አልቡኻሪ ከተማሩባቸው ታላቅ የእስላም ሊቃውንት አንዱ ናቸው። እና ኑዐይም ይህን አስመልክቶ በአጭሩ አንድ ያስቀመጡት ቃዒዳ አለ። ይህ ቃዒዳ በእርግጥ የእሳቸው ብቻ ሆኖ ሳይሆን ግን ይህ ገለጻ ከእሳቸው ስለተወራ ያህል ነው። እናም ምን አሉ? መን ሸበሀ አላህ ቢኸልቂሂ ፈሁወ ካፊር ወመን አንከረ ማ ወሰፈ አላሁ ቢሂ ነፍሰሁ ፈሁወ ካፊር ቃል ወለይሰ ማ ወሰፈ አላሁ ቢሂ ነፍሰሁ ወላ ረሱሉሁ ተሽቢሃ አሉ። አላህ ስብሓነሁ ወተዓላ ራሱን የጠራባቸውን ስሞች አስመልክቶ እነኝህን ከሌሎች ጋር ማመሳሰል፣ አላህን ከፍጡራን ጋር ማመሳሰል ክህደት ነው አሉ። ይህን ያደረገ ክህደት ፈጽሟል። እንደዚሁም የአላህን ስብሓነሁ ወተዓላ መጠሪያዎች እሱ ራሱን የገለጸባቸውን ባህሪያት ያስተባበለ ክህደትን ፈጽመዋል አሉና አላህና መልእክተኛው ስለ አላህ የገለጹት ነገር ውስጥ ተሽቢህ የለም። አላህና መልእክተኛው ያረጋገጡት ማረጋገጥ ይህ አላህን ማመሳሰል ሊሆን እንዴት ይችላል? ኢብኑ ዓብድልበር እንደሚናገረው ማለት ነው። አላህና መልእክተኛው ያረጋገጡት ነገር ተቀብሎ ያረጋገጠው ሰው እንዴት አላህ ስብሐነ ወተዓላ ከፍጡራኑ ጋር አመሳሰለ ይባላል? ይህ ቢሆን ኖሮማ ልክ አልኢማም አቡ ዑስማን ብን ሰዒድ፣ አልኢማም ዑስማን ብን ሰዒድ አዳሪሚ እንደተናገሩት ይህ ማመሳሰል ቢሆን ኖሮማ አላህ ራሱ ከፍጡራን ጋር ራሱን አመሳሰለ ነበር የሚባለው። አንተ አላህ ያለውን ብቻ ስለያዝክ አመሳሳይ ከሆንክ ከሁሉ በፊት ራሱን ያመሳሰለው አላህ ይሆን ነበር አሉ። ይህ ደግሞ እንደማይሆን ግልጽ ነው። ስለዚህ አንዱን ነገር ለመጠንቀቅ ብለን ሌላኛው አዘቅት ውስጥ እንዳንወድቅ መጠንቀቅ ይኖርብናል ለማለት ያህል ነው። ናም።
قال رحمه الله تعالى: خلق آدم بيده ويداه مبسوطتان ينفق كيف يشاء بلا اعتقاد كيف.
نعم، خلق آدم بيده። ልብ ማለት የሚገባን ነገር የእስላም ሊቃውንት በዐቂዳ ጉዳይ ላይ ከዚህ በፊት እንደተነጋገርነው على سبيل التقرير ወይም ደግሞ እውነታውን በማስፈር ላይ ብቻ የተገደበ መጽሐፍን ሲያዘጋጁ እነኚህ የሚያሰፍሯቸው እውነታዎች በተዘዋዋሪ በዚህ ርዕስ ላይ ጥፋት ውስጥ የተዘፈቁ ሰዎችን የሚያርሙ ናቸው። ስለዚህ ሁሉም የሚስማማበትን ጥቅል ነጥብ ብቻ ማስቀመጥ ይቻል ነበረ። ግን የሚፈለገው ሰዎች ከጥፋት እንዲታደጉ ነውና በዚህ ርዕስ ላይ የተሳሳቱ ሰዎችን በስም ሳይጠቅሱ ብሎም ዝርዝር ውዥንብራቸውን ሳያነሱ ለነሱ መልስ የሚሆን፣ በዚህ ላይ የተሰፈረውን ደግሞ እውነታ የተቀበለ ሰው አስቀድሞ እውነታውን ተቀብሎ በእነዚህ ውዥንብሮች እንዳይምታታና እንዳይሳሳት የሚያደርግ ስልት ነው ማለት ነው። ይህን ሊታወቅ ይገባል። እና የዐቂዳ ኪታቦችን ስናወዳድር መጠቀም ከሚገባን መመዘኛ መካከል አንዱ ይህ ነው። አንዳንዶቹ ሁሉም ሊስማማበት የሚችል ነገርን ሊጠቅሱ ይችላሉ። እና ይህ ለምሳሌ አልዐቂዳ ጣሐዊያ ላይ ሁሉም ቦታ ባይሆንም አንዳንድ ቦታ ላይ ታገኙታላችሁ። እንዲህ አይነት ነገር ጥቅል የሆኑ ገለጻዎች አሉ። ከዚህ አንጻር አልዐቂዳ ጣሐዊያን ብዙ አይነት ሰዎች ሸርሕ አድርገውት ታገኛላችሁ። አንዳንዱ ማቱሪዲ ሊሆን ይችላል፣ አንዳንዱ አሽዓሪ ሊሆን ይችላል፣ አንዳንዱ من أهل الأثر ሊሆን ይችላል፣ አንዳንዱ ከዛም ውጭ የሆነ ነገር ሊሆን ይችላልና ብዙዎች ሸርሕ አድርገውታል ማለት ይችላል። ግን እንደዚህ ዝርዝር በሆነ መልኩ እውነታውን የሚገልጽ ብሎም በዚህ ርዕስ ላይ የተሳተፉ ሰዎች በተዘዋዋሪም ቢሆን የሚያርም ስልት የተጠቀሙ ዑለማዎች ኪታቦችን ሰዎች ካጠኑ የሚጠቀሙ ይሆናሉ ከሌሎቹ መጽሐፍት ይልቅ ለማለት ያህል ነው እንጂ እንደ አልዓቂዳ አጣሐዊ ያሉ መጽሐፍት አንገብጋቢነታቸው የሚሰወር ሆኖ አይደለም። ቃል ኸለቀ አደመ ቢየዲህ፣ ይሄ አንድ ምሳሌ ነው። አላህ ሱብሓነሁ ወተዓላ አደምን በእጁ ፈጥሮታል ይላል። አደምን አላህ በእጁ ፈጥሮታል እና ይህን አስመልክቶ ያው ግልጽ የሆነ መረጃ አለ። ይህን አልቀበልም ያለ ሰው ያው በተዘዋዋሪ ቁርአኑን አልቀበልም እንዳለ ነው የሚቆጠርበት። አላህ ሱብሓነሁ ወተዓላ ቃለ ያ ኢብሊሱ ማ መነዐከ አን ተስጁደ ሊማ ኸለቅቱ ቢየደይ፣ በእጄ ለፈጠርኩት እንዳትሰግድ ምን ከለከለህ ብሎ ኢብሊስን ወቅሶታል። እዚህ ላይ ብዙ ቁም ነገሮችን መውሰድ እንችላለን። አንደኛ አላህ ስብሓነሁ ወተዓላ ለራሱ እጅ እንዳለው አረጋግጧል የሚለውን መልእክት እንረዳለን። ይህ ደግሞ ሲሆን ምንም አይነት ውዥንብርንና ተእዊል ወይም ደግሞ ዘይቤያዊ ትርጓሜን በማይቀበል ሂደት ነው ያሰፈረው። ለምን ከተባለ ሁለት ነገሮችን ብቻ እንጥቀስ። አንደኛ አንድ ሰው በዱንያ ለምሳሌ ይህንን ነገር በእጄ ፈጸምኩኝ ካለ በትክክል በእጁ ከፈጸመው ብቻ ነው ይህንን ማድረግ በዚህ መልኩ መግለጽ የሚቻለው። ይህ በአረብኛ ብቻ ሳይሆን በሌሎችም ቋንቋዎች ተፈጻሚ እንደሆነ የጠቀሱ ዓሊሞች አሉ።
ለምሳሌ አንድ ባለስልጣን ስለ አንድ ርዕስ ጻፈ ከተባለ የግድ እሱ ራሱ በእጁ ላይ ጽፈው ይችላል። የእሱ ጸሐፊ ወይም ታዛዥ የሆኑ አጋዦች ሊጽፉለት ይችላሉ አይደል? ይሄ ንጉስ ለከሌ ደብዳቤ ጻፈ ሲባል በእጁ አንስቶ ላይጽፍ ይችላል። መልእክተኛችን ዓለይሂ ሰላቱ ወሰላም ደብዳቤዎችን ለሙሉኮች ጻፉ ሲባል በእጃቸው አይደለም የሚጽፉት። እሳቸው በአላህ ጥበብ ጸሐፊ አልነበሩም፣ የሚያነቡም አልነበሩም። ይሄ ራሱን የቻለ ጥበብ አለው። ነገር ግን እከሌ በእጁ ጻፈ ከተባለ እሱ ራሱ መጻፊያውን አንስቶ ያንን ነገር በጽሁፍ እንዳሰፈረ የሚያሳይ ገለጻ ነው። ተግባባን? ከዚህ ውጭ ሌላ ትርጓሜ በፍጹም ሊኖረው አይችልም። ይህንንና ከዚህ ጋር ምናልባት አንዳንድ ሰዎች ዘንድ ሊምታቱ የሚችሉ ገለጻዎችን መለየት ተገቢ ነው። አንዳንዶች ይህ ቁም ነገር ስላልገባቸው እንደዚህ ከሆነማ ለምሳሌ አላህ ሱብሓነሁ ወተዓላ አወለም የረው አና ኸለቅና ለሁም ሚማ ዐሚለት እሽ አይዲና ሚማ ዐሚለት አይዲና ይላል። ዐሚለት አይዲና አሁን ተግባሩ ወዴት ነው የተጠጋው? ወደ እጅ ወደ ራሱ ነው እንጂ ሚማ ዐሚልና ቢአይዲና አላለም። ልዩነቱን አወቃችሁ? ዐሚለት አይዲና የሚለው ልክ ቢማ ከሰበት ቁሉቡኩም ቢማ ከሰበት የዳክ እንደሚለው ወይም ደግሞ ظهر الفساد في البر والبحر بما كسبت أيدي الناس እንደሚለው ነው። ሰዎች መጥፎን ስራ በእጃቸው ብቻ አይደለም የሚሰሩት፣ በንግግርም ሊሆን ይችላል ሊባል ይችላል። አዎ፣ ግን ሁለቱ ገለጻዎች ይለያያሉ። لما خلقت بيدي لما خلقت يداي አይደለም ያለው፣ لما خلقت بيدي ነው። ግን ይህ ከመሆኑ ጋር ሐታ ይሄኛውም ገለጻ ቢማ ከሰበት አይዲኩም የሚለው በመሰረታዊ እይታ የእጅ ባለቤት ለሆኑ ሰዎች ብቻ የሚቀርብ ዘይቤያዊ አገላለጽ ሊባል ይችላል። ይሄ ዘይቤ ነው ከተባለ ይህን አይነት ገለጻ በአረብኛ በመሰረታዊ እይታ የእጅ ባለቤት ለሆኑ ሰዎች ብቻ ነው ልናረጋግጥ የምንችለው። ለምሳሌ ተባረከ ለዚ ቢየዲሂል ሙልክ ሲል አላህ ሙልክ ወይም ስልጣን በእጁ ነው የሚለው ቃል የግድ ስልጣንን በእጁ ጨበጠ ማለት አይደለም ብሎ አንድ ሰው ሊከራከረን ይችላል። አዎ ትክክል ነው፣ የግድ ስልጣንን በእጁ ጨበጠ ማለት አይደለም። ነገር ግን ቃላት ለብቻቸው የሚያስተላልፉት ግልጽ የሆነ ቋንቋዊ መልእክት አለ። ከዚያ በኋላ ደግሞ በአንድ አገባብ ላይ በአረፍተ ነገር ውስጥ አንድ ላይ ተጣምረው እና ተዋቅሮ የሚያስተላልፉት መልእክት አለ። እኛ ሁለቱንም መቀበል ነው ያለብን። ሁለቱ የሚጋጭ ነገሮች አይደሉም። ከዚህ አንጻር ነው የተለያዩ የኢስላም ሊቃውንት እንደ ዑስማን ዳሪሚ ፊ ረዲህ ዐላ ብሽር አልመሪሲ ይህን ነገር አውስተዋል እና የእጅ ባለቤት ላልሆኑ ነገሮች ይህ አይነት ገለጻ ተገቢ አይሆንም። ለምሳሌ ደመናው ወደ ሰዎች እጁን ይዘረጋል ማለት ዝናብ እንግዲህ ያው መለገስ ስለሆነ ማለት እጅ መዘርጋት ያው በአማርኛ መለገስ ነው አይደል? ስለዚህ ደመናው ለሰዎች እጁን ይዘረጋል ይባላል። ሰምታችሁ ታውቃላችሁ? በአማርኛ አረብኛውን ተውት። እንደ የሚባል ነገር የለም። ለምን? ይህ ገለጻ አስለን እጅ ላላቸው ወይም መሰረታዊ በሆነ እይታ፣ ለምንድን ነው መሰረታዊ በሆነ እይታ የሚለውን ቃል የምደጋግምላችሁ? ቢሽር የተባለው ሰውዬ ያመጣውን፣ ቢሽር ማለት እንግዲህ የነ አልጀህም አንድ ተማሪ ነው፣ ባያገኘውም የነሱ አቋም ላይ ነበረ ነው። ያንን ሙዥንብር ለመጣል ነው። እንዴ እጅ የሌለው ሰው እጁ የተቆረጠ ሰውስ የሚል ጥያቄ ያመጣል። እጁ የተቆረጠ ይሁን ግን በመሰረታዊ እይታ ሰዎች የእጅ ባለቤት ናቸው። ተግባባን? ስለዚህ ለሰዎች ይህ ገለጻ ይሰራል ለማለት ያህል ነው። ልክ እንደዚህ ሆኖ አምላካችንም ደግሞ የሰዎችን እጅ የማይመስል እጅ አለው። የአላህ እጅ ከሰዎች እጅ ጋር አይመሳሰልም። እና ይህንን ለሱ ስናረጋግጥ በእንዲህ አይነት አንቀጽ ላይ የሰፈሩትን ሊማ ኸለቅቱ ቢየደይ የሚለውን ገለጻ አስመልክቶ በዚህ መሰል መልኩ የተገለጹትን ነገሮች ልክ ተባረከ ለዚ ቢየዲሂል ሙልክ ላይ እንዳለው አድርጎ ማሰብ ወይም እነዚያን እንደ መረጃ ተጠቅሞ ይህንን መልእክት ማፋረስ አይቻልም። ምክንያቱም እርስ በርስ የሚጠጋገኑ የሚያያዙ እንጂ የሚፋረሱ ነገሮች አይደሉምና ማለት ነው። ሁለተኛው ደግሞ ይህን መልእክት የሚያጸናው የገለጻው ይዘት ቢየደየ የሚለው ሁለት የድ ወይም ሁለት እጅን የሚያረጋግጥ ነው። ቢየደየ ቢየዲ አይደለም፣ የደየ አስሉ ምንድነው? የደይኒ ነበር። ወደ ያ ነፍስ ወይም ደግሞ الخطاب ሲመለስ ከዛ ጋር ሲገናኝ ኑን ተስኒያም ሆነች ኑን አልጀምዕም ይጣላል እና ሁለት ያዎች ሲገናኙ ያው ኢድጋም ይፈጠርና የደየ ይባላል ማለት ነው። ይሄ ሁለት ነው። ይሄ ምንም ጥርጥር የለውም፣ የሚክድም የለም።
ታዲያ ይሄ ሁለትን ቁጥር የሚያመለክት ከሆነ አላህ ሁለት እጆች አሉት ማለት ነው። ሙአሊፉ በሚጠቅሱት አንቀጽም ላይ በል የዳሁ መብሱጠታን፣ የዳሁ ሁለት እጆችን ጠቀሰ። የኢስላም ሊቃውንትና የዓረብኛ ቋንቋ ልሂቃን አንድ የሚያስቀምጡት መርሆ አለ። ምን ይላሉ? التثنية نص في العدد። التثنية ማለት ሁለትዮሽ ገለጻ ቁጥርን በግልጽ የሚጠቅስ ነውና ከዚህ ውጭ ሌላ ቁጥርን አይቀበልም ይላሉ። ተግባባን? يد የሚለው ቃል ለብቻው ቢጠቀስ ወይም ከዚህም ውጭ ያሉ ሌሎች ቃላትን مفرد ሆነው አንድዬ ሆነ ማለት ነው ነጠላ ቁጥር ሆነው ቢጠቀሱ እንደያገባው አንዳንድ ጊዜ ጥቅል የሆነ اسم الجمع ሊፈለግባቸው ይችላል ይባል ይሆናል። ወይም ጂንሱ ተፈልጎበት ነው እንጂ የግድ በአንድ ላይ የተገደበ አይደለም ሊባል ይችላል። ወይም ብዙ ቁጥርም ሆኖ ሲጠቀስ ምናልባት እዚህ ውስጥ ተስኒያ ሊገባ ይችላል። የሚፈለገው ደግሞ ወይ ደግሞ ከንግግሩ ባለቤት አንጻር የንግግሩ ባለቤት ራሱን እኛ ብሎ ሲጠራ ከዛ ጋር አብሮ በሚሄድ መልኩ ሊሆን ይችላል። ሚማ ዐሚለት አይዲና እንዳልነው ማለት ነው። ለምሳሌ ያ ያስኬዳል ከቋንቋ አንጻር ትክክል ነው። ግን ተስኒያ ይሄ እንግዲህ በአማርኛችን የለም። ሁለት ቁጥርን ያው ሶስትም የሆኑ ሁለት መጡ ነው የሚባለው እንጂ ለሁለት የተለየ ግስ የለንም። በአረብኛ ግን አለ። አንዳንድ የሴም ቋንቋዎችም ላይ አለ። እና ይህ ላይ ያለው ገለጻ ቁጥሩን ገድቦ የሚጠቆም ነው ማለት ነው። የግድ ሁለት የሚለው መልእክት የተላለፈበት ግስ ወይም ገለጻ ካለ ቁጥሩ ከዚህ ያነሰም የበለጠ ሊሆን አይችልም። ስለዚህ አላህ ሁለት እጆች አሉት። ታዲያ ይህ ከሆነ አላህ ሁለት እጆች እንዳሉት ካረጋገጥን ይህንን በምንም መልኩ መልእክቱን ልንጠመዘዝ አንችልም። አንዳንዶች ለምሳሌ የድ የሚለው የሚፈለግበት ኒዕማ ነው ይላሉ፣ ጸጋ ውለታ ነው። ጠይብ አላህ ሁለት ጸጋዎች ብቻ ነው ያሉት ለማለት ነው? አያስኬድም። ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ ነው። አንዳንዶች አይ የድ ማለት ቁድራ በሚለው በትክክል እኮ ሊሆን ይችላል። አንዳንድ አገባቦች ላይ ወደፊት ይህንን ውዥንብር በጥቅሉ እንደ መርሆ አስፍሬ ኢንሻአላህ መልሱን አስቀምጣለሁ ኢንሻአላህ። ግን የድ የሚለው እንደ ሁለት ባይጠቀስ አንዳንድ ቦታዎች ላይ ምናልባት ናም ቁዋ የሚለው መልእክት ተፈልጎበት ሊመጣ ይችላል። ግን ሁለት ከሆነ አላህ ሁለት ቁዋ ነው ያለው ለማለት ነው። የአላህ ቁዋ ሁለት ነው፣ ለሁለት ይከፈላል ለማለት አያስኬድም አይደል? ይህ ብቻ አይደለም። አላህ ሱብሓነሁ ወተዓላ ራሱ እጅን ያረጋገጠው በዚች አንቀጽ ላይ ብቻ እንዳይመስል። አንዳንድ ጊዜ የሆነ መረጃ ላይ ምላሽ ስለተሰጠ ብቻ ነገሩ ሙሉ ለሙሉ የፈረሰ የሚመስላቸው ሰዎች አሉ። ግን ስለ አላህ እጅ በዚህ አንቀጽ ላይ ብቻ ሳይሆን በሌሎች እጆች አንቀጾችም ላይ ተጠቅሷል። ለምሳሌ በል የዳሁ መብሱጠታን የሚለው እሱ እጆቹ የተዘረጉ ናቸው፣ ሁለት እጆቹ ማለት ነው። ምክንያቱም የሁዶች የአላህ እጆች የተቋጠሩ ናቸው ማለት አላህ አይሰጥም ለማለት ፈልገው እንደዚህ ሲሉ አላህ ሱብሓነሁ ወተዓላ ተቆጣባቸው እና ጉለት አይዲህም ወሉዒኑ ቢማ ቃሉ በተናገሩት የተነሳ ተረግመዋል አለና በል የዳሁ መብሱጠታን ዩንፊቁ ከይፈ የሻ ሁለት እጆቹ የተዘረጉ ናቸው እንደፈለገ እንዳሻው ይለግሳል አለ። እንግዲህ እነዚህ የሁዶች አላህ እጅ የለውም እኮ አይደለም ያሉት፣ እጆቹ የተቋጠሩ ናቸው አይሰጥም ነው። ጭራሽ አላህ እጅ የለውም የሚለውስ ስለዚህ ምን ይባላል? ይህ አደገኛ ንግግር ነው ማለት ነው። እና ከዚህ ጋር ተያያዥ የሆኑ ሌሎች መረጃዎች አሉ። ለምሳሌ አላህ ለራሱ እንዲሁ እጅን ብቻ ሳይሆን ቀኝ እጅ እያለ ይህን ነገር ካረጋገጠ ይህንን በምን መልኩ ወደ ሌላ ዘይቤያዊ ትርጉም መቀየር ይቻላል? የሚያስችል አይሆንም ማለት ነው። ወሰማዋቱ መጥውያቱን ቢየሚኒሂ ይላል። በሐዲስም ላይ እንደዚሁ ፊ ሰሒሕ ኢነ ልሙቅሲጢነ ዐላ መናቢረ ኢነ ልሙቅሲጢነ የውም አልቂያማ ዐላ መናቢረ ሚን ኑሪን የውም አልቂያመቲ ዐን የሚን ረሕማን ዐን የሚን ረሕማን። ሌሎችም ሐዲሶች ላይ ይህ ነገር ተጠቅሷል። ይህንን አንቀጽ ከሚያብራሩ ሐዲሶች መካከል في الصحيحين ለምሳሌ መልእክተኛችን ዓለይሂ ሰላቱ ወሰላም የዱላሂ መልአ ላ ተጊዱሃ ነፈቃ፣ የአላህ እጅ የሞላች ነች መስጠት አያጎድላትም ብለዋል። የአላህ እጆችን መስጠት አያጎድላቸውም። አረአይቱም ማ አንፈቀ ሙንዙ ኸለቀ ሰማዋት ወልአርድ፣ ሰማያትና ምድርን ከፈጠረ ጀምሮ የሰጠውን አታዩም ወይ አሉ። እነኚህና በቀጥታም ይሁን በተዘዋዋሪ አላህ ሱብሓነሁ ወተዓላ እጅ እንዳለው ከመገለጫዎቹ ጋር ቀኝ የሚለው እየተጠቀሰ መያዝ የሚለው ቀብድ የሚለው ቃል በስጥ የሚለው መያዝ፣ እጅ መዘርጋት እና መሰል ገለጻዎች ሁሉ ተነባብረው ኢብኑል ቀይም እንደሚሉት ከ100 በላይ ከሰሓቦች ንግግሮች ጋር አንድ ላይ ከ100 በላይ ቦታዎች ከመጡ በኋላ እነኚህን ሁሉ አንድ ላይ ተእዊል አለው ብሎ በሆነ ቋንቋ ትርጓሜ ማፋረስ ይቻላል ወይስ እያንዳንዱ እየተከታተሉ ይህም ተእዊል አለው እያሉ ዘይቤያዊ ትርጉም ሊፈልጉ ነው? የሚያስኬድ አይሆንም። ስለዚህ ትልቁ እና ከውዝንብርና ከውጥንቅጥ የሚያወጣው የሰለፎች መንገድ የአላህን ባህሪያት እንዳሉ መቀበል ነው። ይህንን ሲያደርጉ ደግሞ አላህን ከፍጡራን ጋር ሳያመሳስሉ ነው። የአላህ እጅ ከፍጡራን ጋር የሚመሳሰልበት ምንም አይነት መንገድ የለም። እንኳን ፈጣሪና ፍጡር ይቅርና ፈጣሪ ያኒ አሁን ለጊዜው ፈጣሪን ጉዳይ ብንተው ፍጡራን ራሳቸው እጅግ በጣም በተለያዩ ባህሪያቸው በአንድ ስም ስር ቢካተትም ይለያያሉ። የሰው እጅና የእንስሳት እጅ ይለያያል። እንስሳም ሲባል ብዙ አይነት ነው። ትልቅ አለ፣ ትንሽ አለ፣ ነፍሳት አሉ። የሰው እጅና የበር እጅ ይለያያል። ብዙ ነገሮች አሉ እና ነገሮችን እንዳሉ መቀበል ተገቢ ነው። ያልሆነ ፍልስፍና ውስጥ መግባት ግን በቁርአንና በሐዲስ የተጠቀሱ እውነታዎችን ወደ ማስተባበል የሚያመራ ሊሆን ይችላል ማለት ነው። ምን አሉ ሙአሊፉ እዚህ ቦታ ላይ በል የዳሁ መብሱጠታን የሚለውን አንቀጽ ከጠቀሱ በኋላ ዩንፊቁ ከይፈ የሻ ቢላ ኢዕቲቃዲ ከይፍ፣ እነኚህን ባህሪያት ስናረጋግጥ ስለ ከይፍ ሳናወራ ነው፣ ስለ ሁኔታቸው ዝርዝር አኳኋናቸው ሳናወራ ነው አሉ። ይህ ቅድም የተብራራ ነው፣ ግን አንድ ቁም ነገርን መጠቀም እፈልጋለሁ እዚህ ላይ። እሱም ሰለፎች ይህንን ቃል እጅግ በጣም ይደጋግሙት ነበር። የአላህን ባህሪያት ሲያወሱ ቢላ ከይፍ ይላሉ። አንዳንድ ዘገባዎች ላይ አሚሩሃ ከማ ጃአት ቢላ ከይፍ፣ ይህ ገለጻ ከብዙ ሰለፎች ተወርቷል፣ በትክክለኛ ሰነድ ተረጋግጧል። አንድ ሁለቱ ሳይሆኑ ብዙዎቹ ይህን ይሉ እንደነበረ የመሰከሩ የእስላም ሊቃውንትም አሉ። አልኢማም ማሊክ፣ ሱፊያን፣ እነ መክሑል አሻሚ ወሚን ታቢዒን ሌሎችም ይህን ይሉ እንደነበረ አትርሚዚ የአህሉ ሱና አቋም እንደነበረ ይናገራሉ። አሚሩሃ ከማ ጃአት እንደመጡ አሳልፏቸው፣ አትቀያይሯቸው፣ አትነካኳቸው ማለት ነው። ግን ቢላ ከይፍ ይላሉ ብዙዎቹ፣ ያለ እንዴት እንዴት የሚል ጥያቄ አትጠይቁ ማለት ነው። እዚህ ላይ ሁለት ቁም ነገሮችን ማንሳት እፈልጋለሁ። የመጀመሪያው ሰለፎች እነኚህን ባህሪያት በጥቅል ይዘታቸው ከሰዎች ከፍጡራን ጋር ሳያመሳስሉ ትክክለኛ መልእክታቸውንም ሳይክዱና ሳያስተባብሉ የሚያረጋግጡ ባይሆኑ ኖሮ ያለ እንዴት የሚለው ቃል ከዚህ አገላለጽ ጋር አብሮ ይሄድ ነበር። ለምሳሌ አላህ እጅ የለውም ቢላ ከይፍ ይባላል። የሚያረጋግጥ ሰው እኮ ነው ቢላ ከይፍ ማለት የሚያስፈልገው አይደል እንዴ? ገብቷቸዋል አባባሌ ወይስ? ርዕሱን የሚያረጋግጥ ነው እንጂ ቢላ ከይፍ ከይፍያ ውስጥ አትግባ የሚል ለምን? ከይፍያ ማለት ያኒ هو فوق مجرد الإثبات ሲፋውን ወይም ባህሪውን ከማረጋገጥ ያለፈ ደረጃ ነው እና ያንን ያለፈውን ስለ ዝርዝር ሁኔታና ይዘት የሚያወሳውን ነጥሎ ማፍረስ ከዚያ በታች ያለውን ማረጋገጥን ያሳያል። አለበለዚያ ጥቅሉን ባህሪውን ማረጋገጥንም ሁሉንም ይዘቱንም ሁሉ ነገር ያፋርሱ ነበር። ተግባባን? ይሄ አንደኛው መልእክት ነው። ሁለተኛው ደግሞ ቢላ ከይፍ ሲባል ልብ ቢላ ኢዕቲቃዲ ከይፍ ነው ያሉት። እንዲያውም ሙአሊፉ ሁኔታውን ስለ ሁኔታው ምንም ነገር ሳናምን ለምን አልተነገረንም መረጃ የለንምና ማለት ነው። ሰለፎች ነፍ የሚያደርጉት ካኑ የንፉነ ዒልመ አልዒባድ ቢልከይፍያ ለልከይፍየተ ነፍስሃ፣ ባሮች ስለ አላህ ሁኔታ ዝርዝር አኳኋን አያውቁምና ስለማያውቁት መናገር ስለሌለባቸው ነው እንጂ አላህ ስብሓነሁ ወተዓላ የራሱ የሆነ ከይፍያ የሌለው ሆኖ አይደለም። ማንኛውም ነገር የራሱ ከይፍያ አለው። አላህ ስብሓነሁ ወተዓላ ግን የእሱን ከይፍያ ከለሱ የሚያውቅ የለም። ወለዛሊክ አንዳንዶች ይህንን በግልጽ መልኩ ያሰፍራሉ። ምን ይላሉ? قال فإنه لا يعلم كيف هو إلا هو كما قال مثلا عبد العزيز الماجشون من أقران مالك አላህ እንዴት እንዳለ ከሱ በቀር የሚያውቅ የለም ይላሉ። ስለዚህ አላህ ሱብሓነሁ ወተዓላ له كيفية لا يعقلها البشر፣ ሰዎች ሊረዱት የማይችሉት ከይፍያ ሁኔታ አለው። ቢነገረን ራሱ አይገባንም ነበር ነው ከአንዳንድ ዑለማዎች የሚሉት። ዝርዝር ሁኔታውን የሰዎች አእምሮ ሊሸከሙ አይችልም። ነገር ግን አንዳንዶች አላህ ከይፍ የለውም ሲሉ ማለት የፈለጉት ባህሪያቱንም ማፋረስ ምንም ከይፍ የለውም ይለዋል። አንዳንድ ትንግርት የሆኑ ቃላትን ያነሳሉ። አላህ ከፍጥረት ዓለሙ ውጭም አይደለም ውስጥም አይደለም ከላይም አይደለም ከታችም አይደለም ይሉህና ይሄማ የለም ማለት ነው የማይመስል አነጋገር ነው ስትላቸው ከዚህ ነገር ለመሸሽ የሚረጡት አንድ ቃል አለ። ምን ይላሉ? አላህ መውጁድን ቢላ ከይፍ ይላል። አይ አላህ ከይፍ የለውም ለዚህ ነው ይለዋል።
ማዕናሁ ይሄ የጠቀስነው ነገር ራሱ ከይፍያ እኮ ነው አይደል? ከላይም ከታች ማለት ራሱን የቻለ አገላለጽ የሚኖርበት ወይም ደግሞ በሆነ መልኩ የሚገለጽ ከይፍያ ነው። ግን አላህ ከይፍ የለውም ይላል እና ይህ ገለጻ ትክክል እንዳልሆነ ለመጠቆም ያህል አላህ ሱብሓነሁ ወተዓላ ላ ነዕለሙ ከይፈ ሁወ ኢላ ሁ ነው የሚባለው እንጂ ከይፍ የለውም ጭራሽ ሲባል ትክክለኛ የሆነ መልእክት አይሆንም ማለት ነው። ለማንኛውም የዛሬ ትምህርታችንን ኢንሻአላህ በዚህ ላይ እናበቃና ካቆምንበት አንስተን ነገ ማብራሪያችንን እንቀጥላለን። هذا والله أعلم وصلى الله وسلم وبارك على عبده ورسوله محمد وآله وأصحابه أجمعين.